ጽጌ እንግዲህ የድፍረቷ ድፍረት የሄደችበትን አላማ ለማሳካት አብርሽን ቤተሰቦችን አስተዋውቀኝ ስትለው እምቢ ሲላት ቀጥታ በድፍረት ጋሽዬ ጋር ደውላ እናንተ መተዋወቅ እፈልጋለሁ፣ ቡታጅራ መጥቻለሁ፣ የአብርሽ ጓደኛ ነኝ በማለት ተናግራበታለች። የአብርሽ አባትም እንደምታውቁት በጣም ሩህሩህ ስለሆነ አብርሽ ጋር ደውሎ ለምንድን ነው ይዘሃት የማትመጣው? ትምጣ፣ ነይ ልጄ ተዋወቅሻለሁ በማለት መልስ ሰጥቷታል ማለት ነው። ቤተሰቦቼ ስለ ሩታ የሰራሁት ቀጣዩን ቪዲዮ ተከታተሉ። ነገር ግን ይሄ ነገር ከሚባለው በላይ በጣም ውስብስብ እየሆነ ነው። ጽጌ ሀሳቧ ምን እንደሆነ በግልጽ ይገባችኋል ብዬ አስባለሁ። በነገራችን ላይ ስህተትን በስህተት ማረምም ማስተካከልም አይቻልም። ዛሬ ሩታ በህይወቷ ላይ ከባድ ውሳኔ ወስና ትዳሯንና ቤቷን ትታ ሻንጧን ይዛ ከቤት ወጥታለች። እዚህ ጋር አብርሽና ሩታ አንድ ያልተረዱት ነገር አለ። ጽጌና ዳኒ ሜሪ ትልቅዬ game እየተጫወቱባቸው ነው። በአብርሽና በሩታ መሀል በዚህ ሰዓት ክፍተት እንዳለ እያወቀ ጽጌና አብርሽ አንድ ላይ ሲሆኑ ሩታ እንደሚደብራት እንደሚከፋት እያወቀች፣ even እንኳን የጽጌን ስልክ block እንዳደረገችው እያወቀች፣ ነገር ግን ጽጌ አብርሽ ናፍቆኛል ብላ ቡታጅራ ድረስ አብረው ሄዳለች። ይሄ ብቻ አይደለም፣ አብርሽ ጥሩ ስሜት ላይ ስላልሆነ አሚሮን ማደስ አለበት፣ ከኒ ጋራ እስከ ጥምቀት ቡታጅራ ላይ ቆይተን ነው የምንመለሰው በማለት ሁላ ነው ትናንት ስትናገር የነበረው። እንግዲህ ይሄን ነገር ስታይ ደግሞ ሩታ ምን ይሰማታል? እውነት ለአብርሽና ለሩታ ብታስብ ኖሮ አብርሽ ጓደኛዬ ነው አስብለታለሁ፣ እንከባከበዋለሁ ብላ የምታስብ ብትሆን ኖሮ በመካከላቸው የተፈጠረውን ስህተት ወይንም ደግሞ በመካከላቸው ሩታና አብርሽ እንደተጣሉ በጽጌ ምክንያት እያወቀች ይሄን ነገር አታረግም ነበር። ከዚህ በፊት ካስታወሳችሁ አብርሽና ሩታ ሲጣሉ ሻንጣዋን ይዛ ነበር እቤታቸው ድረስ የሄደችው። በሰዓቱ እንግዲህ አንዋርና አብርሽ ናቸው እንግዲህ ነይ ውጪ ብለው ከነ ሻንጣዋ ያስወጧት። እዚህ ጋር ማለት የምፈልገው ነገር የትናንቱን prank ራሱ አይታችሁታል ብዙዎች ማለት ነው። Even እንኳን በትዳራቸው ላይ ብቻ አይደለም game እየተጫወቱ ያሉት፣ በ audience ላይ። አብርሽ ትናንትና የተናገረውን ነገር ሰምታችሁ ከሆነ ሰው አለህም ኖረህም አልኖረህም ሰው ያወራል፣ የራሳቸው ጉዳይ እያለ ነበር ኦዲየንስን ማለት ነው። እና የዚህን ያክል ነው። በትዳራቸው ላይ ብቻ ሳይሆን በ audience ላይ ሁሉ game እየተጫወቱባቸው ነው ዳኒ፣ ጽጌ እንደዚሁም ደግሞ ሜሪ ማለት ነው። ነገር ግን አብርሽና ሩታ አሁንም ትልቅዬ ስህተት እየሰሩ ነው። ከድሮ ስህተታቸው እየተማሩ ሳይሆን አሁንም ትልቅዬ ስህተት እየሰሩ ነው። በመጀመሪያ ጽጌ ለአብርሽ የምታስብ ከሆነ፣ ደብሮታል የምትል ከሆነ እሷ ሳትሆን ቡታጅራ ድረስ ተከትለው ሄዳ የምታጽናናው። ሲጀመር ቡታጅራ ላይ አንደኛ የትውልድ ቦታው ነው አብርሽ፣ ሁለተኛ ነገር ደግሞ ጓደኞቹ አሉ። ጓደኛ ወንድ ጓደኞቹ ምን ልታረግ ነው ተከትለው የሄደችው? የበለጠ አብርሽና ሩታ እንዲጣሉ ስለፈለገች አይደለ? ይሄው ዛሬ ደግሞ ሩታ አብርሽን ድሮ ሳቀው እንደ መላክ ነበር፣ ዘንድሮ ግን እንደ ሰይጣን ሆኖብኛል። ስለዚህ ከዚህ በኋላ ያለው ነገር የኔና የእሱ እዚህ ጋር መብቃት አለበት ብላ ዛሬ ደግሞ even እንኳን መጥቶ እቤታቸው ዳኔ ነው የወሰዳትኝ። ከዛ በላይ ደግሞ እዚህ ጋር game እየተጫወቱባቸው እንደሆነ የምታውቁትኝ ዳኒን አይታችሁት ከሆነ በስስ አንጀቷ ወይንም ደግሞ አስተዛዝኖ እየገባ ነው ወደ ሩታ ውስጥ ማለት ነው። ይሄም ደግሞ በእኔ ምክንያት ነው እንደዚህ ሆነው፣ ሩትዬ ይቅርታ ተንበርክኮ ለሁለተኛ ጊዜ፣ ከዚህ በፊት ተንበርክኮ ቀለበት ላርግልሽ ነበር ሲላት የነበረው፣ ዛሬ ደግሞ ተንበርክኮ ሩትዬ ይቅርታ ኧረ እኔ ይቅር ብያለሁ ምናምን ሁላ ስትለው ሄዶ ነው ጥምጥም ብሎ ቅፍ ያደርጋት። ይሄ ታዲያ ምንድን ነው የሚያሳየው? አብርሽና ሩታ በመካከላቸው ያለውን ነገር አጥበው እንዲታረቁ፣ አንድ እንዲሆኑ፣ ትዳራቸውን እንዲያስተካክሉ ቢፈልጉ ኖሮ ሲጀመር ዳኒም ሩታ ከቤት እንድትወጣ አያበረታታትም ነበረ። እንደዚሁም ደግሞ ጽጌ ናፍቆኛል ናፍቆኛል ብላ ነው የሄደችው። አብርሽ ናፍቆኛል፣ ቡታጅራ ድረስ ሄጄ relax ማድረግ አለብን፣ ማደስ አለብን፣ አእምሯችንን ተጨናንቋል። እንዳንድ ጓደኛው ካጠገቡ ልሆን ግዴታ ነው። ሲጀመር አንድ ወንድ ማለት ነው ባለትዳር ከሆነ ሚስት ካለው ሌላ ሴት ልታጽናናው አትችልም። ሁለት ጾታ፣ የተለያየ ጾታ አንድ ላይ ሆኖ በጓደኝነት መቀጠል አይችልም። አራት ነጥብ። መቀጠል እንኳን ቢችል አንድ ወር or እሱንም በጣም ጠንካራ ከሆነ። ማንኛውም ወንድ ስሜቱ ይፈታተነዋል። አለቀ። ሴት ደግሞ ተንኮለኛ ናት። ልክ ጽጌ ትናንትና እንዳደረገችው አይታችሁ ከሆነ ሁለት አይነት ልብ ሆና ነበር ቪዲዮውን ስቀርጸው። አብርሽን ቤት ካላይ prank ነው ላለው፣ እሺ ካላይ ደግሞ በቃ መልካም ነገር ነው ብላ ነው ቪዲዮን ስቀርጽ የነበረው። ለምን ካላችሁ መጀመሪያ ላይ የተናገረችውን ነገር ሰምታችሁ አይታችሁ ከሆነ፣ ትኩረት ሰጣችሁት ከሆነ ምን እያለች ነበር? በጣም ብዙ ሰዎች አብርሽና እኔ አብረን እንድንሆን comment recommend ያደርጉናል፣ comment ይሰጡናል፣ ታምራላችሁ ይሉናል። ነገር ግን አብርሽን ዛሬ በጣም እፈታተነዋለሁ ሁላ ስትል ነበር። ይህንን ያደረገችበት ምክንያት ያው አብርሽን ቢ ካለ ያው prank ነው ይባላል፣ ለእኛ ለ audience ደግሞ እንዲረዱት እንደዛ ነገር ነው ስትል የነበረው። ሁለት አይነት ልብ maybe እሺ እንኳን ቢላት።
አይበለውና አብርሽ ባለትዳር ነው እሺ እንኳን ቢላት ይሄ ቪዲዮ ይፖሰታሉ የሚለው ፈጣሪ ነው የሚያውቀው። ላይፖሰትም ይችላል፣ prank ነው ላይባልም ይችላል። ቤተሰቦቼ እና እዚህ ጋር ሲጀመር እናንተ ባለትዳሮች ማለት ነው አብርሽና ሩታ ገበናችሁን አንደኛ ውጭ ላይ ማውጣት አልነበረባችሁም። ሁለተኛ ደግሞ የነበረውን ክፍተት ማጣበብ ስትችሉ ትዳርን ይሄንን የመሰለ እንግዲህ ቤታቸውን ምናምን በቃ አላደል አየሁት። ትዳራቸው ራሱ እንደዛ ሞቅ ያለ ነበር። ዛሬ እንዲያውም በደንብ በካሜራ አየሁት። ሩታ እያለቀሰች ያው የመጨረሻ ነው ምናምን ብላ እያንዳንዱ ነገር እያሳየች ነበረ። ቤታቸውን በደንብ ማለት ነው። ብዙ ጊዜ አይቼዋለሁ፣ ግን ዛሬ በደንብ በትኩረት እያየሁት ነበር። እንደዛ የሞቀ ቤታችሁን ሌላ ሶስተኛ አራተኛ አካል ማስገባት አልነበረባችሁም እና እናንተ አንድ እንድትሆኑ እንድትታረቁ አብርሽና ሩታ ወደ ድሮ ማንነታቸው እንድትመለሱ ቢፈልጉ ኖሮ ዳኒም ይሄን ነገር አያበረታታሽም። ሜሪም ደግሞ ይበልጥ እንደዚህ እንድትበረታቺ ትዳርሽን normal በቃ የትም ጥለሹ እንድትወጪ አታረግሽም ነበረ። እንግዲህ ሩታ ዛሬ በጣም ከፍቷታል። አብርሽ በጣም ከአንዳንድ ጸባው እንደተቀየረ ነው የተናገረችው። ነገር ግን ጸባው መቀየር ብቻ ሳይሆን አላደል አለመግባባት፣ አንድ ተረት አለ በኩስኩስ ውሃ ሰባት ሬሳ የሚባል ማለት ነው። እሱ ምንድን ነው? አንድ ቤት ውስጥ የሚያገለግል ሰው በባልና ሚስት መካከል ውሃ ሞቅ አድርጎ ደፋባቸውና አንተ ነህ የሸናኸው፣ አንቺ ነሽ የሸናሽው በማባባል ባለመግባባት ሰባት ሰው ሞተ እንደሚባል የሀገራችን ተረት መቼም ታውቃላችሁ፣ ቤት ይመታል እና አሁንም አብርሽና ሩታ አልተናበባችሁም። ምን ሴራ እየተሰራባችሁ እንደሆነ አልገባችሁም። ዳኒም በራሱ መንገድ እየተጓዘ ነው፣ ጽጌም በራሷ መንገድ እየተጓዘች በ prank ማለት ነው። ሰው እንዳይጠረጥን ምን እየተባለ ነው? ቤተሰቦቼ፣ እኔ እኮ እንደ እህት ነኝ፣ እኔ እኮ እንደ ወንድም ነኝ። እዚህ ጋር ልብሽ ሌላ ጋር ሆኖ አካልሽ እኔ ጋ ቢመጣ ምንም አይሰራልኝም። ስለዚህ አንቺ ተጎድተሻል። ጽጌ ያደረገችው ነገር ልክ አይደለም ማለት ጽጌና ዳኒ እኮ የረጅም ጊዜ ጓደኛሞች በጣም የሚዋደዱ ከምታስቡት በላይ፣ እንዲያውም እንደነሱ ረጅም ሰዓት ጓደኛሞች የሆኑ አላየውም ብላችሁ ማጋነን አይሆንብኝም። እና እነዚህ ሰዎች እንግዲህ በራሳቸው መንገድ በራሳቸው አቋም ቆንጆ game እየተጫወቱባችሁ ነው። አብርሽም ደግሞ ሲመስለኝ አሁን ጽጌን የተቀበላት እንደዚሁም ደግሞ አንዳንድ ነገሮችን ስታደርግ ዝም ብሎ የሚያትኝ አገሩ ላይ ስለሄደችበት ነው። ግን በጣም እየተሳቀቀ ነበር። ሰው እንዳያት፣ ቤተሰብ እንዳያት፣ እናት አባቷ ጋር ሩታ ጋር የተላኩ ሽማግሌዎች እንዳያዩዋት በጣም እየተሳቀቀ ነው። ከዛ በላይ ግን እዚህ ጋር መተህ ሩታ የበለጠ ሌላ ስሜት ውስጥ እንዳትገባ ያን ነገር take care ብታደርግ ለአንተ ለትዳርህ መልካም ነው ብዬ ነው ማስበውኝና ዛሬ እንግዲህ ሩታ ሻንጣዋን ይዛ ከቤቷ እያለቀሰች ወጥታለች። ከዚህ በኋላ የኔና የአብርሽ ነገር እዚህ ጋር ይበቃል፣ እሱም ደግሞ እንደፈለገ መሆን ይችላል ብላለች። ያው የተቀደደው መንገድ ወይንም ደግሞ ትንሿ ጭላንጭሏ ማለት ብርግድ ብላ ምድር ተከፍቷል። አሁን ለጽጌም ለዳኒም በሩ በጣም ክፍት ነው። ከዚህ በፊት ራሱ ልክ ሩታና ዳኒ ሲጣሉ ነበር። ጽጌ ድፍር ብላ ሻንጣዋን ይዛ ቅብጥብጥ ብላ እነ ሩታ ቤት የገባችሁና ያው አብርሽ ባያስወጣ ኖሮ ነገሩ እና አሁንም እየተፈጠረ ያለው ነገር ያ ነገር ነው። ግን ያልገባቸው ነገር አለ። ሲጀመር አንድ እንዲሆኑና እንዲታረቁ ብትፈልግ ኖሮ ጽጌ ሩታ ከጽጌ ጋር እየጠረጠረቻት በእሷ ምክንያት አኩርፋ በመካከላቸው ክፍተት ተፈጥሮ እያየች ተከትለው ቡታጅራ አትሄድም ነበር። አንደኛ ደረጃ። ሁለተኛ ነገር ደግሞ አብረኸኝ ተኛ ብላ ቪዲዮ ቀርጻ አትለቅም ነበረ። እዛ ቪዲዮ ላይ ደግሞ በጣም ብዙ smart የሆኑ ቃላቶች አሉ። በትኩረት ካላያችሁ የማይገቡ ማለት ነው። እና ይህ ሁሉ ነገር እናንተ ላይ game እየተሰራ ነው። እናንተም ደግሞ በራሳችሁ መንገድ ምን አስባችሁ እንደሆነ አላቅም። ትዳር እንደዚህ ነው ብላችሁ ሜዳ ላይ እያሳያችሁ ነው። ለማንም ወደ ቀልባችሁ ወደ ራሳችሁ ተመለሱ፣ ትዳራችሁን ጠብቁ። እነ ዳኒ እነ ጽጌም ደግሞ ወደ ራሳችሁ ተመለሱ እያልኩኝ እኔ ከማንም ጋር ጥላቻ የለብኝም። የማይሆን ነገር ከሰሩ ግን ዝም አልልም። Bye bye።